ሁላችሁ እንደምን አላችሁ? ይሄ Talking Songs የተሰኘው ፕሮግራማችን ነው። እንግዲህ በዚህ season ላይ እግዚአብሔር እንዳመለከተን በአዲስ መልኩ Talking Songs የተባለውን ፕሮግራም ከዚህ በፊት በዘጸአት በእኔ መዝሙሮች ስናደርግ የነበረውን በአዲስ መልክ በዚህ season ጀምረናል። በዚህ season ደግሞ የጨመርነው ነገር ባለፈው እንደነገርኳችሁ ምንድን ነው? እግዚአብሔር በምድራችን ላይ ያስነሳቸው ኃያላን የእግዚአብሔር ሰዎች፣ ባለቅኔዎች፣ ባለበገናዎች ለልዑሉ አምላክ ለእግዚአብሔር ክብር በመንፈስ ተነድተው download ያደረጓቸውን የተቀኟቸውን ቅኔዎች ለነሱ ምን ማለት እንደሆነ እንዲናገሩ፣ እንዲያወሩት፣ እንዲተርኩት፣ እንዲያስረዱን፣ ከዚያ በኋላ መዝሙሩን ከተናገሩና ካስረዱን ምን ማለት እንደሆነ ካወሩን በኋላ አብረን ደግሞ የምንዘምርበት ፕሮግራም ነው ማለት ነው። በጣም ልቤን ከሚነካቸው ከፓስተር እንዳለ መዝሙሮች አንዱ ነው። ሁል ጊዜ የምዘምረው መዝሙር ነው።
እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ የምስጋናዬ የአምልኮዬ መዓዛ ይክበር። እንዲህ ነህ ብዬ በቃል አልገልጥም፣ አምላኬ ልዩ ነህ።
ፓስተር እንዳለ እግዚአብሔር ሰው፣ እግዚአብሔር አንተን ለእኛ ስጦታ አድርጎ ስለሰጠ ጸጋህን ደግሞ activate አድርገህ በታማኝነት ከፊቱ ባለመታጣት ሁሌ download ስለምታደርጋቸው የማይነጥፍ የዝማሬ ምንጭ አድርጎ እግዚአብሔር ስላስቀመጠ ጌታን ስላንተ እንባርካለን። እስኪ let us celebrate about this man of God and about this song. Thank you, Jesus. ይህንን ዝማሬ የተቀበልክበት አውድ ምን ይመስል ነበረ? ወደ ኋላ ሄደህ ስታስበው በምን አይነት ሁኔታ ውስጥ፣ በምን አይነት መንፈስ ውስጥ ሆነህ ነው ይህን ዝማሬ የተቀበልከው? ምንድን ነው በዚህ ርዕሰ ጉዳይ ይሄ ዝማሬ በሚያወሳው፣ በሚያወራው፣ በሚተርከው ርዕሰ ጉዳይ inspire ያደረገ ምን ነበረ? Back story አለው መቼም ግልጽ ነው እና ያን back story እንድትነግረን፣ ሁኔታውን፣ ከባቢውን፣ environment ኡን እንድትነግረን ነው የምንፈልገው በመጀመሪያ ማለት ነው።
በድጋሚ አመሰግናለሁ ጆዬ። ለእኔ በዚህ ዝማሬ ውስጥ ለውበቱ አምሳያ የሌለውን አምላክ ላወድስበት እንግዲህ ጥቂት አንደበቴን ከከፈትኩባቸው ዝማሬዎች አንዱ ይሄ ዝማሬ ነው። እንዳልኩህ 2003 ዓመተ ምህረት ጅማሬ ላይና 2003 እስኪጠናቀቅ የነበሩ ቆይታዎቼ በከፍተኛ ሁኔታ ወደ እግዚአብሔር ከምቀርብባቸው ነገሮች አንዱ ዝማሬ በኃይል እየተቀበልኩ ፊቱ ማጠን ነበርና በቁጥር 1 ካሴት፣ ቁጥር 2 ካሴቶች ላይ ያንጸባረኳቸው ራሳቸውን የቻሉ የተለያዩ ዝማሬዎች አሉ። እግዚአብሔርን ልል በፈለግኩበት ውስጤ ሊገልጥልኝ ይችላል ብዬ የጻፍኳቸው የአቅሜን የሞከርኩባቸው ነገሮች አሉ። አንደኛው እንግዲህ እንደምታስታውሰው ሞገስ አለው ፊትህ ብዙ ብየዋለሁ ጌታን። ነገር ግን አንዳንድ ጊዜ ቅዱስ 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 አሁንም ቅዱስ እየሰገድክ ቅዱስ፣ እየተነሳ ቀና እያልክ አንገትህን እየደፋህ እየተንበረከክ ቅዱስ፣ በቃ ሌላ ቃላት ታጣለታል። እና ቢሮዬ ውስጥ keyboard ኤን ቁጭ አድርጌ በነበርኩባት አጥቢያ ውስጥ ብቻዬን በዚህ ዝማሬ crusade ሆኜ በቃ ድግስ ሆኜ ስናወጥ ከርሜን ወደ ህዝብ የመጣው በዚህ መዝሙር crusade ነበርኩ። ስዘል ቢሮ ውስጥ ስሽከረከር ጠባብ ናት ልነግርህ ከመቼስ ይፈሳል ይፈሳል የመንፈሱ ቅዱስ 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 ቅዱስ። አንዳንድ ጊዜ ምሳ ሰዓት ያልፋል። የገባሁባቸውን ሰዓታት እረሳለሁ። መጥተው አገልጋዮች ቢሮ ሲያንኳኩ ዝም እንደሌሉ አይነት ትተው ይሄዳሉ። ምሳቸውን በልተው ዞረው ምናምን ሲመጡ አለው እዛ ውስጥ። ብቻዬን ኮንፈረንስ ሆኜ፣ ራሴ ፕሮግራም መሪ ሆኜ ልነግርህ ከምችለው በላይ። ግን ጆይ፣ አንድ ነገር እዚህ ጋር የምናዘዘው ነገር አለ፣ የምናዘዘው ነገር አለኝ። እንዳለ እኮ ምን የመሳሰሉ ዜማዎች እየተቀበለ ለምን የምስጋናና የአምልኮ ለምን አያረጋቸውም የሚልም ድምፅ ነበር ከተማ ውስጥ by the way። ይሄንን አሁን ይሄን የመልእክት ዝማሬ ወደ አምልኮ ቢቀይረው የሚልም፣ ሌላውን ቃል ቶ እና የሆኑ ጉምጉምታዎች ነበሩ። እና አንዳንዴ አየህ ጥሩ ነው መነካት። አሀ በዜማም በኩል እንዴት እንደማወድስህ እንግዲህ ነፍሴ ምላሽ አላት። ጌታ ሆይ፣ I'm not speechless that much፣ ስለ አንተ ምለው ብዙ ነገር አለኝ። ከዛ መዝሙር ስዘምር ደግሞ inspire መሆን እፈልጋለሁ ስጽፍ። አሁን ሰው በደንብ ሲያልበው ባለፈው በሆነ interview ላይ እኔና ወንድሜ ረታ ስንነጋገርበት ነበር። በዚህ በተመሰጠ ረጋ ባሉ slow በሆኑ የዜማ ስልቶችና rhythm ኦች ቅዱሱን አምላክ ወደ ህልውናው ጠጋ ብሎ ማምለክ እንግዲህ የዚች አጥቢያ ቤተ ክርስቲያን አንዱ እኔም የተጋራሁት የተካፈልኩት ጸጋ፣ ከአንተም እግዚአብሔር በውስጥ ካኖረው የተቀበልኩት ነገር፣ ብዙ የታነጽኩበት ነገር ነው። እግዚአብሔርን deep ሄዶ ማምለክ ማለት ነው። እና በዚህ ዝማሬ በቃ ወራትን ከዛ አመታት መዝለቅ ጀመሩ። ከምመራው choir ጋር አብሬው ዘምራለሁ በየቦታው። እዚህም አጥቢያ መጥቼ እንዳገለገልኩት ታስታውሳል። ወደ ካሴት ሲወጣ እንግዲህ ሰዎች ተጋርተውኝ አምላኬን ቅዱስ ማለት ችለዋል። እና እወድስሃለሁ፣ አጠገቡ አለሁ አምላኬ ጋር። ይህን ዝማሬ ስዘምር በቃ እየተነሳው እየሰገድኩ እወድስሃለሁ። በቃ ያለኝ ይሄ ነው። ረሃ በቃ ያለኝ ይሄ ነው። እወድስሃለሁ በዜማ፣ ልዩ ነህ፣ ከቃላቴ እኮ በላይ ነህ። ከዛ ላመጣው ሞክራለሁ። የመዝሙር መጽሐፍ ላይ ለቅድስናው መታሰቢያ ምስጋናን አምጡ፣ ቅዱስ ቅዱስ። እና ዝማሬው ለእኔ ወደ አምላኬ ከምቀርብበት አንዱ በዜማ አምላኬ ከሰጠኝ ዝማሬዎች ከነሱ አንዱ ይሄ በደንብ ቀርቤው አምላኬን እንግዲህ የማመልክበት ሆኖልኛል። እና 2003 ነው ማስታውሰው። ዝማሬው እንዳልኩ ብቻዬን ብዙ የሆንኩበት ነው። እስከ ዛሬ እንግዲህ ያው ቀጥሏል።
Amazing.
በጣም በጣም ሳትነካኝ
ሳትነካኝ ብለህ አሁን ደግሞ
ሳትነካኝም ተቀብዬ ከወጣሁም በኋላ ነው የጻፍኩት።
አይገርምም? በቃ ነካህ ማለት ነው። አንተን ለማምለክ በመታደሌ
በቃ ክብር ለኢየሱስ።
ቅዱስ ቅድስናህን እዘምራለሁ። Amazing። ይሄ ነው ሕያው አምላክ ማለት የሚሰራ። እግዚአብሔርን እንዲህ በሉት፣ ስራህ ግሩምና ድንቅ ነው፣ ስሙ ይባረክ።
አሜን።
Give him glory, somebody. ሃሌሉያ፣ ይገባዋል። ይሄ መዝሙር ላንተ picture አለው ወይ? የሚታይ picture የምትስለው ስዕል አለው ወይ? ለምሳሌ እዚህ ጋር እንዲህ ያልኩት እንዲህ ለማለት ነው ብለህ ሁሉ ብታብራራ ደስ ይለናል። አንዳንድ ጊዜ ቃላት ያጥረናል አደለ? ቃላት ሲያጥረን ብዙ ጊዜ አባባል ላይ፣ ንግግር ላይ የማይውል አባባሉላ እናስገባና እኛ እንጠቀማል፣ እንጀምረዋለን። እና ስለዚህ ምን ማለት ነው? እንደ አንዳንድ ስፍራዎችን ለምሳሌ እዚህ ጋር እኔ አሁን ዝማሬዎቼ ላይ ያንዳንዱ ቁጥር ላይ፣ ያንዳንዱ መስመር ላይ እኔ ራሴ እንዴት እንደመጣልኝ ቃሉ ራሱ ለራሴ impress ያደረገኝ ይገርመኛል። እንዴት መጣልኝ? መልሼ ይህንን እለዋለሁ እላለሁ። ለካ የመንፈስ ቅዱስ ስራ ነው። ዘማሪው ከመንፈስ ቅዱስ ጋር አብሮ መንፈስ ቅዱስ የዘማሪውን ዓለም invade ሲያደርግ፣ ሲወር፣ ሲያጠቃ፣ ቅዱስ ጥቃት፣ under the influence of the Holy Ghost, under the anointing of the Holy Ghost ስትሆን ብቻ የሚሆን እንጂ ዝም ብሎ የእኛ ሙያ አይደለም። መዝሙሮቻችን የእግዚአብሔር ችሎታ ነው። የመንፈስ ቅዱስ influence ነው። Inspiration በመነዳት ነው። ይህንን እንትን lecture የሚያደርገ መንፈስ ቅዱስ ነው። ያው መጽሐፍ ቅዱስን እንትን ያሉ ሰዎች እንደዛ ባሉት sense እንኳን ባይሆን ግን ያገዘን የእኛን ችሎታ፣ የእኛን ማንነት፣ የእኛን talent፣ gift ተጠቅሞ መንፈስ ቅዱስ ነውና እንደው እንደዛ አይነት ነገር ካለ አንድ ብትሄድበት።
ምናልባት በበጎ አይተነው አሁን የምናገረውን ንግግር ልንማርበት ከቻልን ጥሩ ነው። ኢትዮጵያ ውስጥ እንግዲህ በጣም ብዙ ቃል፣ ብዙ ምሳሌ፣ ብዙ አባባል፣ ብዙ ዜማ፣ ብዙ ምን የሚሰማባት ምድር ናት። ዓለማውያኑም መንፈሳውያኑም በቃ ቅኔ መዝረፍ የሚወጣበት ምድር ነው። ወደ ቤተ ክርስቲያን ስትመጣ ኢትዮጵያ ቤተ ክርስቲያን ለአምላኳ ለእግዚአብሔር በቅኔ በኩል አልፋ እንግዲህ እሱን ቅዱስ ለማለት አንዳንዴ ይህን ዝማሬ እንግዲህ እንዳልኩ ስጽፍ፣ መንፈስ ቅዱስ ሰጥቶኝ ስጽፍ በተቻለ መጠን ከርዕሱ ቅዱስ ከማለት እሱነቱን፣ ቅዱስነትህን፣ አንተነትህን
አንተነት
ከማለት ወጥቼ ደግሞ ሌላ ወገን ጋር እንዳልሄድ ተጠንቅቄያለሁ።
ቅዱስነትህን
አመልካለሁ። ማስደመም፣ ማስገረም፣ በግጥም ውስጥ ውፓ የሚያሰኝ ነገር በሌለው መልኩ focus ኤ በዚህ ዝማሬ ውስጥ እግዚአብሔርና እግዚአብሔር ለመግጠም ያክል አይደለም እንደዛኛው እንዳልኩ። እና ለቅድስና መታሰቢያ ምስጋናን ፊትህ አቀርባለሁ። በኪሩቤል ላይ ለተቀመጥከው የሚገባህን ክብር አመጣለሁ። ምስጋናና ውበት በፊትህ፣ ቅዱስነትና ግርማ በመቅደስህ ሞልተውልሃል ተትረፍርፈው፣ እኔም አምልኮ ጨምራለሁ። Focus ይጠይቃል። Momentum በቃ ነክሰህ ቅዱስ ቅዱስ። እና አንዳንዴ ጉባኤ ላይ አይተህ ከሆነ አንዱን አዝማች ሳንጨርሰው ወደ አዝማች፣ አንዱን ሳንጨርሰው ወደ አንዱ፣ ራሱ መዝሙሩን ሳናስተውለው ተዘምሮ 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 ተዘምሮ። አንድ ቦታ የወንድሜ አውቴን ዝማሬ እንደሆነ ነው ያወቅኩት። ከጥቂት ቀናት በኋላ ስጠይቅ ወይም የዛኑ ቀን ነው ከወንድሞች ጋር ከጉባኤው ወጥቼ የማን ዝማሬ ነው፣ ገና መውጣቱ ነው። ዝማሬው ምንድን ነው? ኤፉዱን አምጡልኝ የታለ በፍታው ምናምን ነው የሚለው ግጥሙ። እንደዛ እርግጠኛ ነኝ። እና ጉባኤው ላይ ወንድማችን ቆሞ earphone ኑን አምጡልኝ እያለ ሲል ምንድን ነው earphone ግራ ገባኝ። መዝሙሩ መስሎኝ earphone ኑ ምንድን ነው earphone በጣም ጥያቄ ሆኖብኝ ጆዬ ስወጣ ምንድን ነው እያለ ያለው አልኩ። ልጆቹም ያው አብሮኝ የሄደ በገና ደርዳሪ ነበር።
ሌላ ሰው ሲዘምር ነው።
አዎ። እና earphone ኑን አምጡልኝ እግዚአብሔር ታዲያ እግዚአብሔር ለምድር ሁሉ ንጉሥ ስለሆነ በማስተዋል እንድንዘምር ነው የሚለው።
ፊት ላይ ቆሞ።
እና ይህንን በማስተዋል ለማለት አቤት ጆዬ የምችለውን ሁሉ ቃሉን እያየሁ ቅዱስ ለማለት አምላኬን ስጠነቀቅ፣ በቅድስናው በታላቁ አምላክ ፊት ስቆም ልልምለውን ቃል እንድመርጥ ብዬ በብዙ ምጥ መንፈስ ቅዱስ ሲያወጣው እንግዲህ የእድሜ ልክ የማምለኪያ እቃ ሆነኝ። እና በዚህ ዝማሬ ውስጥ የተነካሁትን መነካት በጣም አውቀዋለሁ። ጆይ ማምለክ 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 ጅማ አስታውሳለሁ። ጅማ ስቴዲየም ላይ እያመለኩበት በዚህ ዝማሬ ትልቅ crusade ነው። በቃ ሰዓታት አለፉ። ቅዱስ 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 ቅዱስ፣ oh my Lord።
ኢየሱስ ጌታ ነው።
ስለዚህ ለእኔ ይሄን ዝማሬ ብቻ በምድር ላይ፣ በነገራችን ሌላ ዝማሬ ባልዘምር፣ ይሄን ብቻ 80 ዓመት ዘምር ካልከኝ ልዘምር እችላለሁ። በቃ ቢገልጥልኝ ይሄ ነው። ይሄ ነው moment ኡ።
Amazing.
አንተን ለማምለክ በመታደሌ የደስታ እንባ ከዓይኖቼ ይፈሳል። አጥንት ጅማቴ ቅዱስ እያሉ ልሳኔ ላንተ ያቀነቅናል።
መቼም እኔ እንግዲህ አንተ የገባህ ነገር ይኖራል። እኔ ግን ምን አሰብኩኝ? በመጀመሪያ አንተን ለማምለክ በመታደሌ፣ መታደል ነው፣ መታደል ነው፣ ስራ አይደለም። ሊታክተን አይገባም። Out of duty አናረገውም። የግብር ይውጣ አይደለም፣ ሊሆን አይገባም። It's a curse። እግዚአብሔር ከተገለጠ ቀጥሎ አምልኮ ነው። እግዚአብሔር ከተገለጠ ቀጥሎ አምልኮ ነው። አባቶቻችንም እግዚአብሔር ተገለጠላቸው፣ ለተገለጠላቸው አምላክ መሰዊያ፣ ቀጥሎ መሰዊያ ሰሩ ነው የሚለው። ቀጥሎ አምልኮ ነው። እዚህ መታደል ነው። አጥንት ጅማቴ እግዚአብሔርን ሁለንተናችን ሊያከብረውና ሊያመልከው ይገባል። እስትንፋሳችን፣ ስሜታችን፣ እውቀታችን፣ ፈቃዳችን፣ ነፍሳችን፣ ስጋችን፣ መንፈሳችን፣ ሁለንተናችን። Love your God with all your heart, with all your mind, with all, with all, with all. Love your God. የተሰራ ሙሉ ማን minute የሆነው ሴሎቻችን በሙሉ በፉጨት ለአምልኮ መጠራት አለባቸው ማለት ነው። ይሄ መንፈስ ነው እኔ የምረዳው እዛ ቦታ ላይ ማለት ነው። እና አንዳንዱ ሰው ምን ይላል መሰለህ፣ ይህ ስሜታም ስሜታም ነህ አንተ፣ ስሜት ዝም ብሎ ወፍ ዘራሽ ነው እንዴ? ዝም ብሎ በጓዳ ሾልኮ እኔ ላይ የተጣበቀ ነው እንዴ? እግዚአብሔር አልፈጠረውም እንዴ? ስሜት ባይኖረን እኮ ደንታቢስ ነው የምንሆነው። ስሜትን ለእግዚአብሔር ክብር ማምጣትና እንዲሰግድ ማድረግ አስፈላጊ ነው። አጥንት ጅማት፣ እኔ ወደዛ ነው የሄድኩት ማለት ነው።
አንተን ለማምለክ በመታደሌ የደስታ እንባ ከዓይኖቼ ይፈሳል። ብዙ ጊዜ ብቻዬን፣ ምንም ጥርጥር የለውም፣ ብቻዬን በብዛት ከአምላኬ ጋር ሳወራ ምንኛ መታደል፣ ቅድመ አያቶቼ ምን ነበሩ?
ስሜት አለ።
ጌታን ያላገኙ ዘመዶቼ ምን ይመስላሉ? Circle ኤ ምን ይመስላል? እንዴት ተመረጥኩ? የዚህ ዝማሬ ቅጣይ አለ። ለምሳሌ ከጣዖታት ዘንድ ፊቴን አዙሬ ላንተ ክብር ሆነልኝ መዝሙሬ፣ ስላንተና ስምህ ታላቅ ነው፣ ሌላ ቃላት መግለጫ ባጣ ነው ብያለሁ።
ሃሌሉያ፣ glory be to God.
ይሄን ነው በመታደሌ ስል ሊመለኩ ያልተገባቸውን ስናመልክ፣ መጽሐፉም እንዲህ ነው፣ ለማይሰሙ ለጣዖታት እንሰግድ እንደነበር፣ እንሰዋ እንደነበር፣ እግዚአብሔር ግን ከዛ ሁሉ እንደጠራን ነው።
ማላማስ ጋላኪያ ሞሴ።
We are so lucky. ከዚህ በላይ ታዲያ መታደል አለ?
አሜን።
ሆ ምንኛ መታደል ነው። ሆ ምንኛ መታደል ነው። እግዚአብሔር አምላክ
ለሆንከው ሰው፣ እግዚአብሔር አምላክ ለሆንከው ሰው፣ ኢየሱሴ ጌታ ለሆንከው ሰው፣ ኢየሱሴ ጌታ ለሆንከው ሰው፣ ለስምህ ክብር እዘምራለሁ፣ ታላቅ ነህ ልል አፌን ከፍታለሁ፣ እስከምመጣ መንግሥተ ሰማይ እጅ አጣምሬ ቅዱስ ላላ ጀምራለሁ።
ልዑል ሆይ አንተን ቅዱስ እላለሁ። ቅዱስ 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 ቅዱስ።
ሃሌሉያ። እዚህ ጋር ሌላ በጣም የነካኝ ቅድስናህን አመልካለሁ፣ ሁሉን ቻይነትህን አመልካለሁ የሚለው በጣም ነው የተረዳሁት። እግዚአብሔር ማን ነው? እግዚአብሔር ባህሪያቱን ነው። እኔ እንዲህ ነው የገባኝ። እግዚአብሔር ማን ነው? እግዚአብሔር ባህሪያቱን ነው። Divine attributes, divine characters። እግዚአብሔር ፍቅር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር በአንድ ጊዜ በሁሉ ስፍራ የሚገኝ ነው። This is God. This is our God. ስለዚህ እኔ ስንበረከክ የምንበረከከው የሆነ ትልቅ ዞምቢ የሆነ እግር አይደለም የሚታየኝ። ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው ስለሚል ትልቅ የሆነ ቅርጽ አይደለም የሚታይ። ይልቁን እኔ የተንበረከኩት ፍቅር የሆነ character ፊት ነው። Character ነው የሚታይ፣ ፍቅር ነው የሚታይ፣ ምህረት ነው የሚታይ፣ ቅድስና ነው የሚታየኝ። ልዩ የሆነ፣ ከፍጥረት ልዩ የሆነ፣ የሚመስለው የሌለ፣ ሁሉን ቻይ ፊት ነው የተንበረከኩት። Character ፊት ነው የተንበረከኩት። ማንነት ነው የሚታየኝ እንጂ ቅርጽ አይደለም። 3D format ዓለም ውስጥ ስለምንኖር ምንበላው፣ ምንጠጣው፣ ምናየው 3D ስለሆነ ይሄ እንደዚህ አይነት ጣዖት እግዚአብሔርን በ size የሚለካና የሚወስነው ማለት እና ቅድስናህን አመልካለሁ የሚለው፣ ሁሉን ቻይነትን አመልካለሁ የሚለውን እኔ በዚህ ነው የተረዳሁትና እግዚአብሔርን እናመሰግነዋለን ስለዚህ song። ሌሎች አላችሁ ምስክርነት ከዚህ መዝሙር ጋር የተያያዘ መናገር የምትፈልጉ ሰዎች በቀኝም በግራም ያላችሁ ካላችሁ።
እሺ፣ እኔ የማወራው የእግዚአብሔርን እጅ ያየሁበት የሆነ time ነበረ። 2012 እንደሚታወቀው ኮቪድ ነበረ እና summer አካባቢ የ brother ሰርግ ነበርና ይህም መዝሙር ከዛ በፊት ዘምሬዋለሁ። Worship lead ሳደርግ በብዙ ተነክቼበትም አለው። ከዛ መረዳት ከዛ መነካት በላይ 2012 ላይ summer ላይ ምን ተፈጠረ? ለ brother ለድግሱ በጣም ዝግጅት ነበረ ቤትና ከ mother ጋር እኔ ነበርኩኝ ያነጋሁት ሙሉ ሌሊቱን ማለት ነውና ነጋ፣ እያየሁት ነጋ። እንቅልፍ አይኔ ላይ አልመጣም እና ከዛ ሰው celebrate እያደረገ ነው፣ ነግቷል፣ እየለበሰ ነው፣ ብዙ ነገር እያደረገ ነው። እኔም ልበሺ ተባልኩኝና ለበስኩኝ። ያንን አስታውሳለሁ። ትንሽ ጌታን አመለከ ነው፣ ቤት ውስጥ መጡ ሙሽሮች። ከዛ በኋላ ግን በጣም ራሴን balance ማድረግ አቃተኝና ትንሽ ማረፍ እንዳለብኝ ሲሰማኝ ወደ መኝታ ክፍል ገብቼ በስርዓትም አይደለም የተኛሁት፣ ጋደም እንዳልኩኝ አስታውሳለሁ። ከዛ በኋላ ምን እንደተፈጠረ አላቅም። Toilet ሄጄ ስመጣ ይሆናላ እያወቃችሁ የማታውቁት ነገር የለውም እና mother ጋ ነው አላቅም፣ የት እንደምሄድ አላቅም፣ ግን mother ጋ ነው የደረስኩት። ሄጄ የቆምኩት ፊት ለፊቷ ነበርና እንዴ ልጄ፣ በቃ የተሰራሁት ጸጉር ሁሉ ነገር የለም፣ ራሴን አላቅም እና ወድቄ ነው የመጣሁት። Balance ማድረግ አቅቶኝ ያችን ቃል ብቻ ነገረችኝ። ምን ሆነሽ ነው ስትለኝ ድጋሚ አላቅም ራሴን እና ለ2 ሰዓት በቃ እንደዛው ለ2 ተኩል አካባቢ፣ 2 ሰዓት ተኩል አካባቢ ራሴን አላቅም። ከዛ እየተጸለየ ከበውኝ ነበር ስነቃ እና ልክ ወደ እግዚአብሔር በዛ ሰዓት የሰጠኝ
አንተን ለማምለክ በመታደሌ የደስታዬ እንባ ከዓይኖቼ ይፈሳል። አጥንት ጅማቴ ቅዱስ እያሉ ልሳኔ ላንተ ያቀነቅናል። እንደ ዘመርኩ እንደ ተቀኘው እስከ ሰጠኝ እድሜ ኖራለው ከኔ እስኪወሰድ ይህ እስትንፋሴ ሳቀርብ ኖራለሁ ለስምህ ቅኔ ውዳሴ።
እና ምንም የሚገርመኝ የምደነቅበት ሌላ life እግዚአብሔርን ከማምለክ ውጪ፣ እግዚአብሔርን ከመናፈቅ፣ እግዚአብሔርን ከማየት ውጪ ክብሬ ብዬ ላወራ የሆነ ከዛ ሰዓታት በፊት የሆነ life ነበረኝ አውቃለሁ ራሴን፣ እና ምንም እንዳልሆንኩኝ አስረዳኝ እግዚአብሔር። ለስምህ ክብር እዘምራለሁ። ትምክቶቼን ሁሉ፣ የተመካሁበትን ነገር ሁሉ አናቅም። ስንኖር በቃ ነገ እኖራለሁ አይነት life ነው የምንኖረው። ከዚህ ሰዓት በኋላ ምን እንደምንሆን አናቅም። እና አሁን ላይ እንዳለ ሆኜ ሳመልከው በቃ አሁን ነው time ኤ። ይሄ መዝሙር ይሄን ነው በቃ። እላይ እስክንሄድ አንጠብቅም። ሰማይን ወደ ምድር ያወረደ መዝሙር ነው። እዛ እስክሄድ አልጠብቅም። በእውነት እግዚአብሔር ብዙዎች ጋር እንደደረሰ አስባለሁ በዚህ መዝሙር። ምንም ደስ የሚያሰኝ ነገር የለም ምድር ላይ። አጥንት ጅማት ለጥቂት ጊዜ ጸጥ ማለት ስራ ማቆም የሚችልበት፣ ከዛ በኋላ ሰማይ እዛ እስክሄድ አልጠብቅም። እግዚአብሔር እዚህ ያለው አንተን አመልክሃለሁ። እዛ እንዳለው ሆኜ እንዳመልክ ያደረገኝ፣ እዛ እንደማመልክ ሆኜ እያሰብኩኝ እንዳመልክ ያደረገኝ መዝሙር ነው። እንደገና በምሕረቱ የታየሁበት፣ ይህን ታሪኬን እንዳወራበት የሆንኩበት መዝሙር ነው። ሃሌሉያ።
እስኪ ለስምህ ክብር እዘምራለሁ የሚለውን ዘምሪልን።
ለስምህ ክብር እዘምራለሁ፣ ታላቅ ነህ ልልህ አፌን ከፍታለሁ። እስከምመጣ መንግሥተ ሰማይ እጅ አጣምሬ ቁጭ ብዬ አላይ፣ እዚሁ ማምለክ እጀምራለሁ። ልዑል ያንተን ቅዱስ እላለሁ። ቅዱስ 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 ቅዱስ። ሃሌሉያ ሃሌሉያ።
ጌታ ይባርክሽ ሊዱ፣ ተባረኪ። That's powerful። እስኪ አሁን እንዘምረዋለን።
እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ ቃል አልገልጥ፣ አምላኬ ልዩ ነህ። የምስጋናዬ የአምልኮዬ መዓዛዬ ክበብ፣ እንዲህ ነህ ብዬ በቃል አልገልጥ፣ አምላኬ ልዩ ነህ። አንተን ለማምለክ በመታደሌ የደስታ እንባ ከዓይኖቼ ፈሳል። አጥንት ጅማቴ ቅዱስ እያሉ ልሳኔ ላንተ ያቀነቅናል። እንደ ዘመርኩኝ እንደ ተቀኘው እስከ ሰጠኝ እድሜ ኖራለሁ ከኔ እስኪወሰድ ይህ እስትንፋሴ ሳቀርብ ኖራለሁ ለስምህ ቅኔ ውዳሴ። ኦ ምንኛ መታደል ነው! ኦ ምንኛ መታደል ነው! እግዚአብሔር አምላክ ለሆንከው ሰው፣ እግዚአብሔር አምላክ ለሆንከው ሰው፣ ኢየሱሴ ጌታ ለሆንከው ሰው፣ ኢየሱሴ ጌታ ለሆንከው ሰው። ለስምህ ክብር፣ ለስምህ ክብር እዘምራለሁ፣ ታላቅ ነህ ልልህ አፌን ከፍታለሁ። እስከምመጣ መንግሥተ ሰማይ እጅ አጣምሬ ቁጭ ብዬ አለ እዚሁ ማምለክ እጀምራለሁ። ልዑሉ ያንተ ቅዱስ እላለሁ። ቅዱስ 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 ቅዱስ። ለቅድስና መታሰቢያ ምስጋና ፊት አቀርባለሁ። በኪሩቤል ላይ ለተቀመጥከው የሚገባህን ክብር አመጣለሁ። ምስጋናና ውበት በፊት ቅዱስነትና ግርማ በመቅደስ ሞልተውልሃል ተትረፍርፈው፣ እኔም ምስጋናን እጨምራለሁ። ሞልተውልሃል ተትረፍርፈው፣ እኔም አምልኮን እጨምራለሁ። ሞልተውልሃል፣ ሞልተውልሃል ተትረፍርፈው፣ እኔም እልልታ፣ እኔም እልልታን እጨምራለሁ። ሞልተውልሃል ተትረፍርፈው፣ እኔም አምልኮ፣ እኔም አምልኮን እጨምራለሁ። ቅዱስ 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 እወድስሃለሁ በዜማ፣ እወድስሃለሁ በቅኔ፣ እወድስሃለሁ በዜማ፣ እወድስሃለሁ በቅኔ። የምስጋናዬ አምልኮዬ መዓዛዬ ክበብ፣ እንዲህ ነህ ብዬ በቃል አልገልጥም፣ አምላኬ ልዩ ነህ። የምስጋናዬ አምልኮዬ መዓዛዬ ክበብ፣ እንዲህ ነህ ብዬ በቃል አልገልጥም፣ አምላኬ ልዩ ነህ። ቅዱስ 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 ቅዱስ